እግዚአብሔር አምላክ የተባረከ ይሁን። አሁን ሁላችንም ተነስተን እንቆምና ለአምላካችን ቃል ክብር የእግዚአብሔርን መጽሐፍ እናነባለን። የቆላስያስ መልእክት ነው መማር የጀመርነው። ዛሬ ምዕራፍ 2 ከቁጥር 8 እስከ 15 ድረስ ያለውን ነው የምንመለከት። እሱን እናንብብ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠንቀቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለሥልጣንም ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ሥልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ጌታ ያባርካችሁ። እንቀመጣለን። ባለፈው ሳምንት የተመለከትነው ክፍል ቁጥር 6ና 7 ነበር። ቆላስያስ ሰዎች መልእክት ምዕራፍ 2 ቁጥር 6ና 7 ብቻ ነበር ባለፈው ሳምንት የተመለከትነው። እዚያ ላይ እንደምታስታውሱት የቆላስያስን መልእክት በሙሉ አጠቃሎ የያዘ ዋና ሐሳብ እናገኛለን ብያችሁ ነበር። ይህም ጳውሎስ የቆላስያስን ሰዎች ጌታ ክርስቶስ ኢየሱስን፣ ሌላ ነገር አይደለም፣ እርሱም ስብዕና ያለውን ኢየሱስ ክርስቶስ ጌታ የሆነውን እንደተቀበላችሁት ትምህርቱን፣ አካሄዱን፣ ራሱን እንደተቀበላችሁት በእርሱ ደግሞ ስር ስደዱ። ወደ ታች ስር መስደድ ያስፈልጋል። እየጨመራችሁ ሂዱ። ደግሞ ወደ ላይ እየተገነባችሁ ቤት ሕንፃ እንደሚገነባ ሕይወታችሁ የተገነባ ይሂድ። ደግሞ ይህን ሁሉ ስታደርጉ ስር ስትሰዱ ወደ ላይ ስትታነጹ መጠንከር ይሁንላችሁ፣ በትምህርት ጽኑ፣ መጽናት ይሁንላችሁ እያለ ነበር የሚጸልየው የሚነግራቸው። በመጨረሻም ምስጋና ይብዛላችሁ ነው የሚላቸው። ምስጋና ይትረፍረፍላችሁ፣ ማመስገን የሕይወታችሁ ዘይቤ ይሁን ብሎ ነበር የጨረሰው። ክርስቶስ እና የሰራውን ነገር ነግሯቸው አገናኝቶ በዚህ ምክንያት የምታመሰግኑ ሁኑ ብሏቸው ነበር የቆመው። የዛሬው ክፍላችን በቆላስያስ መልእክት ውስጥ doctrinal የሆነ በጣም መሰረታዊ ትምህርት ስለ ክርስቶስና ስለ ስራው ከሚናገርበት ውስጥ ሁለተኛው ክፍል ጋር ነው አሁን የመጣ ነው። የመጀመሪያው ምዕራፍ 1 ቁጥር 15 ጀምሮ ተመልክተን ነበረ ኢየሱስ ክርስቶስ ማን እንደሆነ የተናገረበት። አሁን ሁለተኛው ጋር ነውና ዛሬ በአጽንኦት ማስታወሻ እየወሰዳችሁ በደንብ ትከታተሉኛላችሁ ብዬ ተስፋ አደርጋለሁኝ። በዚህ በሁለተኛው ክፍል ውስጥ ለመናገር ሲገባ ምንድን ነው የሚለው? ተጠንቀቁ፣ ተጠበቁ ብሎ ነው የሚጀምረው። ቁጥር 8ን እዩት። ቁጥር 8 ምንድን ነው የሚለው? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ፣ ተጠንቀቁ ብሎ የማስጠንቀቂያ መልእክት ነው የሚሰጣቸው። ማስጠንቀቂያው ምንድን ነው? አሳቾቹ ስለከበቧቸው ንቁ። ምንም ነገር የሌለ እንዳይመስላችሁ። ሁሉ ነገር ጸጥ ያለ፣ ሁሉ ነገር ተገዝቶ ያለ ተቃዋሚ ያለ አሳሳች ያላችሁ እንዳይመስላችሁ። በእውነቱ በጣም ልንነቃ ይገባናል። ይህ የዚህ ምስጢር እግዚአብሔር ሲገልጥልን በመጨረሻ ቀን የምንረዳው ይሆናል። እስከዚያው ድረስ ግን ወገኖች ሆይ ሁላችንም በተጠንቀቅ እንድንኖር ነው የእግዚአብሔር ቃል የሚነግረን። በገነት ሰይጣን ተገኝቶ ማሳት ከቻለ በዚህ በወደቀ ዓለም ውስጥ በእያንዳንዳችን ዙሪያ በጣም በቅርብ ርቀት እንዳለ፣ አጠገብ እንዳለ እንድናውቅ ያስፈልጋል። የእግዚአብሔር ቃል ይህንን በጣም በአጽንኦት ነው የሚናገረው። እና አሳሳቾች ስለደረሱባቸው ስለከበቧቸው ተጠንቀቁ። ማንም እንዳይማርካችሁ፣ ማንም እንዳይማርካችሁ ተጠንቀቁ። ሁለተኛው ደግሞ የሚለው የተቀበላችሁት ሕይወት ይሄ የተቀበላችሁት ኢየሱስ ክርስቶስ ጌታ የተባለው የእርሱ የሕይወት ቃልና ትምህርት ደግሞ አካሄዱ፣ እግዚአብሔርን መምሰል አካሄዱ፣ እንዲህ የተቀበላችሁት ሙሉ ነገር እጅግ ክቡር ነው። ከብር ከወርቅ በላይ የከበረ ነገር ስለሆነ ይሄንን በማወቅ እየተጠነቀቃችሁ ተጓዙ፣ ተጠንቀቁ፣ ውድ ነገር ይዛችኋል ብሎ ይላቸዋል ማለት ነው። እኔ በኖርኩበት አካባቢ አዲስ አበባ ውስጥ ንግዱ አካባቢ ሰፈራችን ወደዚያ ነበር የመጀመሪያውን የልጅነቴን ክፍለ ጊዜ። እነዚህ ሰዎች ገንዘብ ከያዙ ይጠነቀቃሉ። ለያዙት ነገር ተጠንቅቀው ነው በመርካቶ ሰንጥቀው መሄድ የሚችሉት። ምንም እንዳልያዘ መሆን አይችሉም። የእግዚአብሔር ቃል እንደሱ ነው ክርስቲያንን የሚለው። የሕይወት ቃል አላችሁ፣ ተጠንቀቁ። ታላቅ ጸጋ ተቀብላችኋል፣ ተጠንቀቁ። እንዲህ አይነት ሕይወት ተቀብላችኋል፣ ተጠንቀቁ። ክርስቶስ ኢየሱስን ተቀብላችሁታል፣ ትምህርቱን ተቀብላችኋል፣ አካሄዱን ተቀብላችኋል፣ ተጠንቀቁ ነው የሚለው። ማንም እንዳይማርካችሁ። ይሄ እንዳይማርካችሁ የሚለው ቃል፣ ምርኮ የሚለው ቃል በስዕል ካስቀመጥነው ቃሉ የሚያሳስበው የባሪያ ንግድ ነው። የባሪያ ንግድ ላይ ሰዎችን ባሪያ አድርገው ለመውሰድ ድንገት አምቡሽ አድርገው ተደብቀው ድንገት ይጠልፏቸውና ይዘዋቸው ነው ወደ ሌላ ሀገር ወስደው ባሪያ የሚያደርጓቸው። አታለው ይወስዷቸዋል፣ ጠልፈው ይወስዷቸዋል። እንዲህ አድርገው ድንገት ወስደው ነው ከዚያ በኋላ በሰንሰለት አስረው እንደ ምርኮኛ እየነዷቸው ወደ ባሪያ ገበያ የሚወስዷቸው። ስለዚህ ተጠንቀቁ፣ ማንም ማንም እንዳይማርካችሁ ተጠንቀቁ። አንዳንዴ መጽሐፍ ቅዱስ እንደዚህ ተጠንቀቁ፣ ተጠበቁ፣ ተጠንቀቁ ሲል የድሮ ነገር ነው የምናነበው ወይስ አሁን በዘመናችን የእውነት እንደሱ አይነት ነገር አለ የሚለውን ነገር ማንሳት ጥሩ ነገር ነው። አሁንም አለ ነው የሚለው እና እንድናስተውለው ከምንድን ነው የምንጠነቀቀው? እዚሁ ጋር ጠቅሶታል። እንደገና ቁጥር 8ን እናንብበው። እንደ ክርስቶስ ትምህርት ሳይሆን እንደ ኢየሱስ ክርስቶስ ትምህርት ያልሆነ ነገር፣ እንደ የሚለውን እዩት። እንደ ኢየሱስ ክርስቶስ ትምህርት ያልሆነ ነገር፣ ከጌታ ትምህርት ጋር የማይስማማ ነገር፣ ከእግዚአብሔር ቃል ጋር የማይስማማ ነገር፣ እንደ ሰው ወግ ደግሞ ይለዋል። የሰው ልምድ ብቻ የሆነ ሲወርድ ሲዋረድ የመጣ የምንለው፣ ብዙ ጊዜ የያዝነው የምንለው፣ የተቀበልኩት የማስተላልፈው የምንለው የሰው ስርዓት የሆነውን ነገር፣ እንደ ዓለማዊ ይለዋል፣ እንደዚህ ምድር የሆነውን ነገር እንደ መጀመሪያ ትምህርት። ይሄ እነዚህ በግሪኮችና በዚያ ዘመን በነበረው እምነት የመጀመሪያ የሚባሉት ከሚታየው ዓለም ጀርባ ያሉ መናፍስቶች ናቸው። እነዚህ ቀዳሚዎቹ የመጀመሪያዎቹ ማለት ነው። እነዚያ እንደነሱ የሆነ ከነሱ የሚመነጭ ነገር፣ እንደዚህ አይነት ፍልስፍና፣ እንደዚህ አይነት ከንቱነት ያለበት ነገር ባለ ነገር ማንም እንዳያታልላችሁ ብሎ ይናገራል። ከንቱነት፣ ባዶ ፍልስፍና የቱንም ያህል ሰው ቢከተለው መጨረሻ የቋጠረው ነገር የለውም። የሚጨበጥ ነገር የለውም። የሚያተርፍ ነገር የለውም። ፍጻሜው ኪሳራ ብቻ እንደሆነ ጳውሎስ እዚህ ጋር ይነግራቸዋል። ተጠንቀቁ፣ ማንም እንዳይማርካችሁ። ፍጻሜው ከንቱ በሆነ ነገር፣ ባዶ ፍልስፍና፣ ከንፈር የሚያለፋ ጉንጭ አልፋ የሆነ ነገር ብቻ የሚሰጧችሁ፣ እንደ ክርስቶስ ትምህርት ያልሆነ፣ ከጌታ ቃል ጋር የማይስማማ፣ የሰው ልምድ፣ የሰው ስርዓት፣ ለሰው የሚመች ሰው ያመነጨው ነገር ብቻ የሆነ፣ እንደማይታየው ዓለም እንዳሉት አጋንንቶች እንደነሱ አይነት የሆነውን ትምህርት እንዳያመጡላችሁ፣ እንዳይማርኳችሁ ተጠንቀቁ ይላቸዋል። እግዚአብሔር በእውነት ይርዳን። ይሄ አሁንም ያለ ነገር ነው። አሁንም ያለ ነገር ነው። የምንኖረው በወደቀ ዓለም ውስጥ ነው። እውነተኛው ኢየሱስ እንዳለ ሐሰተኛው ኢየሱስ አለ። እውነተኛው ወንጌል እንዳለ ሌላ ወንጌል የሚባል አለ። እውነተኛው የክርስቶስ መንፈስ እንዳለ እንደዚሁ ደግሞ እርኩሱ መንፈስ ደግሞ አለ። እግዚአብሔር ይገስጸው። ይሄንን በደንብ አድርገን አውቀን ተጠብቀን እንድንኖር እግዚአብሔር ቃል ይነግረናል። በነገራችን ላይ ለመለየት ቀላል ነው እንዴ? ይህን ነገር ማሰብ ጥሩ ነገር ነው። ለመለየት በጣም ቀላል ነገር ነው ወይ? አሁን ልጆች የሚጫወቱበት ሞኖፖሊ የሚባል ገንዘብ አለ። ከወረቀት የሚሰራ ለጨዋታ የሚሆን ገንዘብ አለ። 10 ብር፣ 20 ብር፣ 50 ብር፣ 100 ብር የሚል ጽሑፍ አለው። ለጨዋታ የተሰራው ብር ነው። እሱን ብር ከዋናው ብር መለየት በጣም ቀላል ነው። ልክ ቀንድ አብቅሎ የሆነ ነገር መስሎ በጣም የሚያስፈራ አስጠሊታ ሆኖ የሚመጣ አጋንንት ቢኖር እንደማለት ነው።
በጣም በጣም ግልጽ ነገር ነው። ሞኖፖሊውና ዋናውን ብር ለመለየት መማር አያስፈልገውም። ነገር ግን counterfeit የሚሉት ይሄ የሚመስለው አሳሳቹ ግን ቁርጥ ዋናውን ብር ነው የሚመስለው። 100 ብር ነው ብለህ ትቀበላለህ፣ ይሰጥሃል። እና በቃ ላንተ ገበያ ላይ ላለኸው ሰው በጣም ቀላል ነገር ነው፣ ትቀበለዋለህ። ያን ግን ወስደህ ባንክ ቤት ስታስገባው የባንክ ቤት ሰው ወይም ደግሞ store ውስጥ ገብተህ store ላይ ገንዘብ ተቀባዩ ነው አይቶት በብርሃን ፈትሾት "No, no, no፣ ይሄ 100 ብር የሚሰራ አይደለም፣ 100 ብር ቀልጠሃል" ይለዋል። ቀልጠሃል ይላል። በቃ በጣም የሚገርም ነገር ነው። እና እንደዚህ አይነት የብር ኖት ብንሳሳት የምናጣው 100 ብር ብቻ ነው። ጳውሎስ ግን የሚለው no፣ በጣም ተጠንቀቁ። በዚህ በትምህርት ነገር ብትሳሳቱ፣ በዚህ በኢየሱስ ክርስቶስ ነገር ብትሳሳቱ፣ በሕይወት ነገር ብትሳሳቱ የምታጡት የዘላለምን ሕይወት ነው። የምታጡት ከእግዚአብሔር ጋር ያለውን ግንኙነት ነው። የምታጡት በክርስቶስ የሆነላችሁን እርቀ ሰላም ከእግዚአብሔር ጋር ያለውን ነገር ታጡታላችሁ። እና ተጠንቀቁ ነው የሚለው። ልክ በበጎች መካከል እንዳለው ተኩላ ማለት ነው። የበግ ለምድ ለብሶ በጎቹን መስሎ የሚገባው ተኩላ ለመለየት ቀላል አይደለም። በጣም ቀላል አይደለም። ስዕሉ ላይ የምትመለከቱት ይመስለኛል። በጎቹ ባ ብለው ሲሉ ሌላውን በግ ባ ይላል። በመካከል ተኩላው ተሳስቶ ውፍ አለ መሰለኝ እና ወዳው ወዳው ደግሞ "No, no, no, no፣ ባ ማለቴ ነው" አለ ይላል ስዕሉ። እንደዚህ አይነት ተኩላዎች በድምፃቸው፣ በሚያወጡት፣ በማንነታቸው እንለያቸዋለን እንጂ ከላይ ሲታዩ ጥቅስ ይጠቅሳሉ፣ መዝሙር ይዘምራሉ፣ ቤተ ክርስቲያን ይሄዳሉ፣ በጉባኤ መካከል ይመላለሳሉ፣ ሰው መልካም ነው የሚልላቸው የሚያጨበጭብላቸውን ነገር ማቅረብ ይችላሉ። በዘመኑ ያለውን ተደናቂነት የሚያገኙበት ቀዳዳና መንገድ፣ ስልቱን፣ ብልሃቱን ሁሉ ያውቃሉ። ብዙ ተከታይ ሊኖራቸው ይችላል። ግን ወገኖች ሆይ፣ ጳውሎስ ተጠበቁ፣ ተጠንቀቁ፣ በማንነታቸው በፍሬያቸው ታውቋቸዋላችሁ ነው የሚለው። ጳውሎስ የሚቃወማቸው እነዚህ በከንቱን ማታለል እና በፍልስፍና ተከታዮች የሚሰበስቡት ጳውሎስ ለእውነተኛ አማኞች የሚፈይዱት ነገር እንደሌለ ስለሚያውቅ ነው። ከዚህ በኋላ ወደዛ ነገር እንገባለን። ለእውነተኛ አማኞች፣ በእውነት ጌታ ለተገለጠላቸው፣ ከጌታ ጋር ኅብረት ላላቸው፣ ከክርስቶስ ጋር ለተገናኙ አማኞች፣ በጸጋ ድነው የእግዚአብሔር ልጅነትን ለተቀበሉ ክርስቲያኖች፣ የእግዚአብሔር ለሆኑት በጎች የሚጨምሩላቸው ምንም ነገር የለም። እርግጥ ያባብሏቸዋል። ይህንን ብትጨምር ከፍ ወዳለ መንፈሳዊነት ትገባለህ። ይህንን ብትጨምር ልዩ መረዳት ይኖርሃል። ይህንን ደግሞ እንደዚህ ብታደርግ፣ እኛ እንደምንሆነው ብትሆን እንደዚህ ወዳለ ምስጢራዊ ነገር ትገባለህ፣ ጥልቅ የሆነ መንፈሳዊነት ታገኛለህ ብለው ያባብላሉ። ጳውሎስ ግን no, no፣ የእውነተኛ የእግዚአብሔር ልጆች በክርስቶስ ካገኙት ነፃነት፣ በክርስቶስ ካገኙት መንፈሳዊነት ሌላ የሚጨመር ምንም ነገር የለም ለማለት ነው ከዚህ በኋላ ያለውን ክፍል የሚናገረው። ስለዚህ በዛሬው ክፍላችን ውስጥ ክርስቶስ በሆነው እና ባደረገው ምክንያት አማኞች ከእርሱ ጋር ባላቸው ግንኙነት የተሞሉትን ባርኮት፣ የተቀበሉትን ሙሉነት፣ ሙሉ መንፈሳዊነት እንመለከታለን። በዚህም አማኞች በተቀበሉት በክርስቶስ ኢየሱስ ረክተው ተደላድለው እንዲኖሩ ማበረታታት ይሆናል ማለት ነው የዛሬው ትምህርታችን ዋና ዓላማ። ስለዚህ አንደኛው ነጥቤ ጋር እገባለሁኝ። ቁጥር 9 እስከ 10 ያለውን ነው የምንመለከተው። የመለኮት ሙላት በክርስቶስ። ቁጥር 9ና 10 እንደገና ደግመን እናንብበው ሁላችንም። ቁጥር 9ና 10። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። በእርሱ ሆናችሁ ተሞልታችኋል ብሎ ይናገራል። ይሄ በእርሱ በእርሱ የሚለውን ትንሽ exercise እናድርግ እስቲ። ከኔ ጋር ሆናችሁ መጽሐፍ ቅዱስ ይዛችሁ ማስታወሻ ይዛችሁ የተቀመጣችሁ ወገኖቼ ጌታ ይባርካችሁ። እና እናንተ ከኔ ጋራ በእርሱ የሚለው ቃል ጋር ስንደርስ በእርሱ ብላችሁ ጮክ ትላላችሁ ወይም ትቆጥራላችሁ አንድ እያላችሁ። እሺ፣ ከቁጥር 9 ጀምሮ እስከ 15 ነው የምናነበው። በእርሱን ለመቁጠር በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና በሥጋችሁ ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣንም ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። ስንት ጊዜ ነው ያገኛችሁት? ደጋግሞታል። ይሄ የደጋገመው ነገር በጣም ለጳውሎስ ትልቅ የስነ መለኮት ትምህርት ነው። እዚህ ጋር ያለው በእርሱ የሚለው ጳውሎስ በጣም የሚወደው በመልእክቶቹ ሁሉ ደጋግሞ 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 ያነሳው ነገር ነው። የትምህርቱ ዋና ነገር ነው ያለው በእርሱ ብሎ ነው የሚናገረው። እና የሚለው ምንድነው? ጳውሎስ የሆነው ሁሉ ከዚህ በኋላ ወደ ታች የሚዘረዝረው ነገር በሙሉ የሚያመጣው ነገር በሙሉ በእርሱ ብሎ ስለማን ነው የሚያወራው? ስለ ኢየሱስ፣ በኢየሱስ በክርስቶስ ነው የሚለው። ይህንን በጣም አጥብቀን መያዝ ይኖርብናል። የምናወራው መንፈሳዊ በረከት፣ የምናወራው መንፈሳዊ ጸጋ፣ መንፈሳዊነት፣ እግዚአብሔርን መምሰል፣ ሁሉ ነገር ያለበት አውድ ኢየሱስ ክርስቶስ ስለሆነ ከእርሱ ውጪ ስለሌለ ኢየሱስ ክርስቶስን ነው የሚናገረው። በእርሱ ብሎ ይናገራል። እሺ ምን ሆነ? በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ይላል። ይህን ትንሽ ብንፈታታው ጥሩ ነገር ነው። በኢየሱስ ክርስቶስ የመለኮት ሙላት አለ፣ የመለኮት ሙላት ሁሉ አለ ብሎ ነው የሚናገረው። ይሄ ኢየሱስ ክርስቶስ ሰው ብቻ፣ ኢየሱስ ክርስቶስ አንድ ጥሩ አስተማሪ ብቻ፣ ኢየሱስ ክርስቶስ አንድ ጥሩ ነብይ ብቻ አድርገው እንዳይወስዱት እርሱ እንዲህ አይነት ደግሞ ባህሪ እንዳለው እርሱ የተለየ እንደሆነ ፍጹም አምላክ እንደሆነ የሚናገርበት ክፍል ነው። እንዲሁም በመጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ፍጹም አምላክነት በግልጥ የተጻፈና የሚወደድ ክፍል ያለው እዚህ ጋር ነው። ምንድን ነው የሚለው? የመለኮት ሙላት፣ የመለኮት ሙላቱ መለኮትነት ያለበት ባህሪው፣ መለኮትነት ያለበት ማንነት፣ መለኮትነት የሚይዘው essence ኡ በሙሉ በእርሱ ውስጥ አለ። ዘላለማዊነት በእሱ ውስጥ አለ። ሁሉን ማወቅ በእርሱ ውስጥ አለ። ሁሉን መቻል በእርሱ ውስጥ አለ። አንዳች ሳይጎድለው በእግዚአብሔር ዘንድ ያለው መለኮት በእርሱ ውስጥ አለ። ይሄ በጣም ትልቅ ትምህርት ነው። ምንም የሚጎድለው ነገር የለም። ምንም ሳይጎድለው በኢየሱስ ክርስቶስ ውስጥ፣ በዚህ ስጋ ውስጥ፣ በእርሱ ሰውነት ውስጥ መለኮትነት በሙሉ ሙላቱ በሱ ውስጥ አለ። ምክንያቱም እነዚህ ቆላስይስ ያሉ የሐሰት አስተማሪዎች ወደ ሙላት ትገባላችሁ፣ ወደ ሙላት እናስገባችኋለን፣ ሙላት የሚገኘው በዚህ ነው እያሉ ይሄ የእነሱ ቋንቋ ስለሆነ ጳውሎስ ያን ወስዶ ሙላት ትላላችሁ፣ እንግዲያው ሙላት ከሆነ በእርሱ ውስጥ በኢየሱስ ውስጥ መለኮትነት ሁሉ በሙላት ፍጹም አምላክ ሆኖ ይኖራል። እንቀጥል። በሰውነት ይላል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ይላል። በሰውነት የሚለው እነዚህ አሳሳቾቹ አምላክ ነው ይሉትና ግን ሰው ነው ብለው ማለት አይፈልጉም። እንደዚህ አይነት ነገር ሰምታችሁ አታውቁም? ኢየሱስ ክርስቶስን ወይ ሰው ብቻ አድርገው የሚናገሩ እምነቶችና ትምህርቶች ወይም ደግሞ አምላክ ብቻ አድርገው የሚናገሩ እምነቶችና ትምህርቶች ከሁለቱ አንዱን ጽንፍ ይዘው ሁለቱን ማገናኘት ተስኗቸው ሰዎችን ወዲና ወዲያ የሚጎትቱ አልገጠሟችሁም? የእግዚአብሔር ቃል ግን እዚህ ጋር በግልጽነት ይናገራል። በእርሱ በኢየሱስ ውስጥ የመለኮት ሙላት ሁሉ አንድም ሳይጎድል ፍጹም አምላክ እንደሆነ በዚህ ሰውነት ውስጥ፣ ሰውነት የሚለው ስጋውን ነው። በዚህ ስጋው ውስጥ አለ ብሎ ነው የሚናገረው። ላይ ምዕራፍ 1 ቁጥር 19 ላይ ሂዱ እስቲ ምዕራፍ 1 ቁጥር 19 እናንብበው። ያጠናነው ክፍል ነው። ሄደን እናንብበው። ምዕራፍ 1 ቁጥር 19 እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና።
እግዚአብሔር ፈቅዷል። ምንድን ነው የፈቀደው? በእርሱ በኩል፣ በማን? በኢየሱስ ክርስቶስ በኩል ሙላቱ ሁሉ በእርሱ እንዲኖር፣ የእግዚአብሔር የሆነው ነገር በሙሉ በእርሱ ውስጥ ሆኖ እንዲኖር እግዚአብሔር ፈቅዷል። ለዚህ ነው እሱ በምድር ሳለ እኔና አብ አንድ ነን፣ እኔን ያየ አባቴን አየ ያለበት ምክንያት ፍጹም አምላክ ስለሆነ ነው። ግን ይሄንን የሚለው በሰውነት ውስጥ ሆኖ ነው። የሆነ ከኛ ስጋ የተለየ፣ ከሰው ስጋ የተለየ የሆነ ነገር ለብሶ አይደለም። ወይም መስቀል ላይ ሲሞት እሱን የሚመስል ሆኖ ሳይሆን ከልደቱ ጀምሮ እስከ መስቀሉ ድረስ፣ ከመስቀሉ በኋላ እስከ መቃብር ድረስ፣ ከመቃብር በኋላ እስኪነሳ ድረስ፣ ከተነሳ በኋላ አርጎ በአባቱ ቀኝ እስኪቀመጥ ድረስ የሰው ልጅ ሆኖ ነው። የእግዚአብሔር ስም ብሩክ ይሁን። በሰውነቱ እንደዚህ ያለ ሙላት እንዲኖርበት እግዚአብሔር ስለፈቀደ ነው። ለዚህ ነው በሰውነቱ ውስጥ ደም ስላለ ደም ፈሶ ስርየት አገኘን። በሰውነቱ ውስጥ በስጋው ስጋው ተቆርሶ ፈውስ አገኘን። የእግዚአብሔር ስም ብሩክ ይሁን። ሰላም በሰማይና በምድር ላሉት የተገኘው እንዲህ ሰው የሆነ በመስቀል ላይ ተሰቃይቶ ሞቶልን ነው። ይሄ በጣም አስፈላጊ ነገር ነው። ፍጹም ሰው የሆነ ነው የሆነው። የሆነ የሚመስል ነገር አይደለም የተሰቀለው። የተሰቀለው ራሱ የሕይወት ራስ የሆነ፣ ፍጹም አምላክ የሆነ፣ ስለኛ ክብሩን ጥሎ መጥቶ እነሆ ሥጋ ለብሶ የተገኘ እሱ የእግዚአብሔር ልጅ ሰው የሆነው እርሱ ነው በመስቀል ላይ ስለኛ የሞተው። ይሄ ተገልጦ ይኖራል ይላል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ይኖራል የሚለው ቃል በጊዜያዊነት የመጣ ሳይሆን በቋሚነት ለመኖር የሚጠቀምበትን ቃል ነው የተጠቀመው። ማለት በቃ ስለኛ የሰው ልጅ ሆነ። የእግዚአብሔር ስም ብሩክ ይሁን። በሰውነቱ ይሄ ተገልጦ እንዲኖር እግዚአብሔር ፈቀደ። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋንና እውነት ተሞልቶ በመካከላችን በእኛ ዘንድ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ይናገራል። ቃል በእግዚአብሔር ዘንድ የነበረ፣ እግዚአብሔር የነበረ ከመጀመሪያ እርሱ ሥጋ ሆነ ብሎ ይናገራል። ይሄ ሥጋ የመሆኑን ታሪክ ነው ጳውሎስ እዚህ ጋር የሚናገረው። በእርሱ በኢየሱስ የመለኮት ሙላት ሁሉ በሰውነቱ ሥጋ ለብሶ በመጣው በሰውነቱ ሆኖ እንዲኖር ተገልጦ ይኖራል። የምንተዋወቀው ይሄ በጣም ደስ አይላችሁም እንዴ? የእግዚአብሔር ስም ብሩክ ይሁን። በጣም ደስ ይበላችሁ። የምንተዋወቀው ያለነው የሆነ ism የሚባል ፍልስፍና ጋር አይደለም። የምንተዋወቀው የሆነ ትምህርት ጋር አይደለም። የሆነ አንድ በጣም በአእምሮ ልህቀት ከፍ ያለ ሰው ያመነጨው የሆነ ልምምድ ጋር አይደለም። ወገኖች ሆይ፣ መጽሐፍ ቅዱስ የሚያስተዋውቀን፣ ወንጌል የሚያስተዋውቀን ሰው ከሆነ፣ አምላክ ከሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ጋር፣ ስብዕና ካለው የእግዚአብሔር ልጅ ኢየሱስ ክርስቶስ ጋር ነው የሚያስተዋውቀን። ደስ ሊለን ይገባል። የምንተዋወቀው ከሱ ጋር ነው። የምንኖረው ከሱ ጋር ነው። እና እዩት፣ ቁጥር 10ን እዩት። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ካለ በኋላ ለአለቅነት ለስልጣንም ሁሉ ራስ በሆነ፣ ለአለቅነት ለስልጣንም ሁሉ ራስ በሆነ፣ ራስ ተመልክተነዋል ከዚህ በፊት። ራስ የሚለው ቃል ያለው ኢየሱስ ክርስቶስን የሁሉ ራስ፣ የቤተ ክርስቲያን ራስ ያደርገዋል። እዛ ጋር አካሉ ቤተ ክርስቲያን ሆና እሱ ራስ ሆኖላት relationship አለ። የእሱን አይነት ራስ አይደለም እዚህ ጋር የሚለው። እዚህ ጋር ያለው ራስ አለቅነት፣ ስልጣናት የሚባሉ እነዚህ አሳሳቾቹ የሚናገሯቸው መናፍስቶች አሉ፣ ወይም ልዩ በአይን የማይታዩ ኃይላት አሉ። ስለ እነሱ ስለሚያወሩ ጳውሎስ እንደሚለው ለእነሱም ቢሆን እሱ የበላያቸው ነው። ለእነሱም ቢሆን አለቃ እሱ ነው፣ የበላይ እሱ ነው። ለምን? ሁሉ በእሱ ተፈጥሯልና፣ ሁሉ ከእርሱ መጥቷልና፣ ሁሉ በእርሱ ተደርጓልና የሁሉ ራስ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ጳውሎስ የሚላቸው ለቆላስይስ ሰዎች no፣ ያገኛችሁትን የተቀበላችሁትን እንዳትለቁ፣ ማንም ከዚህ ነገር ፈቀቅ እንዳያደርጋችሁ። እናንተ የተዋወቃችሁት ከትምህርት ጋር አይደለም። እናንተ የተዋወቃችሁት ከነፋስ ጋር አይደለም። እናንተ የተዋወቃችሁት ሰው ከሆነ፣ ፍጹም ሰው ከሆነ፣ ፍጹም አምላክ ከሆነ፣ እናንተን ወዶ በበረት የተወለደ፣ በመስቀል ላይ የሞተ፣ ወደ መቃብር የወረደ፣ በሦስተኛው ቀን የተነሳ፣ በአባቱ ቀኝ ስለ እናንተ የተቀመጠ ኢየሱስ ክርስቶስን የተቀበላችሁት እሱ የሁሉ ነገር ራስ ነው።
እግዚአብሔር በእውነት ይርዳን። ምክንያቱም ኢየሱስን በተረዳንበት ልክ ነው መንፈሳዊነታችን የሚሆነው። ይኸው ነው፣ በቃ ልኩ ይኸው ነው። ኢየሱስን በተረዳንበት ልክ ነው መንፈሳዊነታችን የሚሆነው። መቅረባችን፣ መጠጋታችን፣ የጸጋ ሙላታችን፣ ማገልገላችን፣ የአገልግሎት ፍሬያችን፣ ውበቱ ሁሉ የሚለካው እርሱን ባወቅንበት መጠን ነው። ስለዚህ ነው ጳውሎስ ለሚያገለግላቸው አብያተ ክርስቲያናት ሳያቋርጥ የልቦናዎቻችሁ ዓይኖች እንዲበሩ ብሎ ይናገራል። በእርሱ ዘንድ ያለውን ሙላት እንድትሞሉ፣ እርሱን በማወቅ እንድትሞሉ ብሎ ይናገራል። እጸልይላችኋለሁ ይላል። ምክንያቱም እርሱን ባወቅንበት መጠን ነው ሩጫችን የሚሰላው። ዋናው ነገር እሱ ነው ይላቸዋል። ዋናው ነገር እሱ ነው። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። መለኪያው እሱ ነው። በኢየሱስ ላይ የሚደመር ነገር የለም። ይሄ ነገር ጨምርበት ተብሎ በኢየሱስ ላይ የሚጨመር ነገር የለም። እርሱ ሙሉ ነው። እርሱ ሁሉ ነው። እሱ በሁሉ ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። እርሱም ከሰራው ስራ የሚቀነስ የሚወጣለት ነገር የለም። የሁሉ የበላይ እሱ ነው። ቆላስያሶችን ይላቸዋል፣ ልባችሁን ልታጸኑት ይገባል። ቀና ልትሉ ይገባል። የያዛችሁት፣ የተቀበላችሁት፣ የምትኖሩለት፣ የምታገለግሉለት እርሱ በእርሱ ውስጥ የመለኮት ሙላት ሁሉ በሰውነቱ ተገልጦ የሚኖር የሁሉ ነገር ራስ የሆነ ነው ይላቸዋል። እግዚአብሔር አምላክ የተባረከ ይሁን። ወደ ሁለተኛው ክፍላችን እንሄዳለን። ቁጥር 10 እስከ 12። ቆላስያስ ምዕራፍ 2 ቁጥር 10 እስከ 12። ለአለቅነትና ለስልጣንም ሁሉ ራስ በሆነ ካለ በኋላ በእርሱ ሆናችሁ ተሞልታችኋል። የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ይበቃናል። ቁጥር 10 እስከ 12። በቆላስይስ የነበሩት አሳቾች ለሚከተሏቸው የሚሰጡት ተስፋ ነበራቸው። እንደዚህ አይነት ሕግና ስርዓቶችን ብትጨምርበት፣ ብታጠብቅ እንዲህ ወዳለው ደረጃ ትወጣለህ ብለው የሚሏቸው ተስፋዎች ነበሯቸው። ይህንን አይነት ደግሞ ልምምድ ብትለማመድና እንዲህ አይነት ምስጢራዊ እውቀት ብታገኝ፣ እንዲህ አይነት ምስጢራዊ እውቀት ብትረዳ ደግሞ መንፈሳዊነትህ ወደ ሙሉ ነገር ይወጣል ብለው የሚሰጧቸው ተስፋ ነበሯቸው። ስለዚህ ጳውሎስ አማኞችን የቆላስያስን ቤተክርስቲያን ምእመናንን ምን ይላቸዋል? No፣ እሱ የመለኮት ሁሉ ሙላት ያለውን ክርስቶስን ስትቀበሉ እናንተ ደግሞ በእሱ ውስጥ ሆናችሁ ተሞልታችኋል። የእግዚአብሔር ስም ብሩክ ይሁን። ከእርሱ ጋር ባላችሁ ኅብረት ምክንያት፣ ከእርሱ ጋር በመያያዛችሁ ምክንያት እርሱ ተሞልቶ በመካከላችሁ ሲያድር፣ እሱ ተሞልቶ በመካከላችሁ ሲመላለስ፣ እናንተ በእርሱ ሆናችሁ፣ እናንተ ከእርሱ ጋር ሆናችሁ ተሞልታችኋል። ሌላ የምትጨምሩት ነገር የለም ነው የሚላቸው። እና ለጳውሎስ ሰው ሲወለድ ሕፃኑ ልጅ ሁሉ ነገር ሰው ሊሆን የሚገባውን ነገር ሁሉ ይዞ ነው የሚመጣው እንጂ ከዛ ከወጣ በኋላ እጅ አይፈጠርለትም። ከወጣ በኋላ ዓይን አይጨምርለትም። ሰው ሲወለድ ሕፃን ሆኖ ሰው ሊሆን የሚችለውን ነገር በሙሉ፣ ሊሆን የሚገባውን ነገር በሙሉ ይዞ ነው የሚመጣው። ያንን ነው የምንጠብቀው። ከዛ በኋላ ያ ይዞ የመጣው ነገር እሱ እንዲፋፋ፣ እንዲያድግ፣ እንዲሞላ፣ ሙሉ ሰው እንዲሆን የምናደርገው ነገር ይኖረናል እንጂ ሲመጣ እንደሱ ነው። ጳውሎስ ልክ እንደዚህ ነው የሚያስቀምጠው። ጌታን የተቀበላችሁ ቀን፣ ወንጌልን ሰምታችሁ ልባችሁን ለክርስቶስ የሰጣችሁ ቀን፣ መንፈሳችሁ ለእግዚአብሔር መንፈስ የተንበረከከ ቀን፣ የእግዚአብሔር መንፈስ አግኝቶ ሲወርስህ፣ የእግዚአብሔር ቃል አግኝቶ ሲያሸንፍህ፣ አንተን አዲስ ሰው አዲስ ፍጥረት ሲያደርግህ፣ በዚያ ዕለት ለሙላት የሚሆንህን ነገር ሁሉ ተቀበልክ። ከመለኮቱ ኃይል ተሞላ። ከመለኮቱ ባህሪ ተካፋይ እንድትሆን አደረገ። አንዳች እንዳይጎድልህ ክርስቶስ ሙላቱን ባንተ ውስጥ አስቀመጠ። የእግዚአብሔር ስም ብሩክ ይሁን። አሁን ሄደን ተሯሩጠን የምናመጣው ነገር የሆነ እንትና የሚቀጥልልን ነገር የለውም። በእውነት ዳግም ስንወለድ በሕያው ቃል በእግዚአብሔር ወንጌል ዳግም ስንወለድ፣ ከክርስቶስ ጋር ስንተዋወቅ፣ ሕይወታችንን ስንሰጠው፣ የእርሱን ሕይወት ስንቀበል፣ በዚያን ጊዜ የሆነው ይሄ regeneration እንደገና የመወለዱ ነገር በእኛ ውስጥ የተከናወነው የኢየሱስ ክርስቶስን ሙላት በሕይወታችን ውስጥ አደረገ። ከዚህ በኋላ ጳውሎስ ቁጥር 11 12 የሚናገረው ያንን ታምር እኛ የተሞላንበትን ታምር ነው የሚገልጸው የሚያስረዳው። እስቲ እንከታተለው። ቁጥር 11 በእርሱ ሆናችሁ ደግሞ ተገረዛችሁ፣ የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። መገረዝ የሚለውን ቃል ጳውሎስ እዚህ ተውሶ የመጣው ከብሉይ ኪዳን ነው። በብሉይ ኪዳን ውስጥ ያለው መገረዝ ጥቂት የሆነች ቆዳ መግፈፍ ነው፣ ማንሳት ነው። ይሄኛው አይነት ግን እሱ የሚለው እዚህ ጋር ጳውሎስ የሚለው እንደሱ ሳይሆን ቁጥር 11 የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ ይለዋል። ይሄ በክርስቶስ መገረዝ የሚለው በስጋ መገፈፍ የሚለው ከክርስቶስ የመስቀል ሞት ጋር ነው የሚያያይዘው። ጥቂት ስጋ ከላዩ ላይ ተቆንጥሮለት ሳይሆን በመስቀል ሞቱ ሰውነቱን ተገፎ ነው የምናየው። ያ የመስቀሉ መከራ፣ ያ በስጋው የተቀበለው መገፈፍ እሱን የክርስቶስ መገረዝ ብሎ ነው የሚጠራው። ይሄንንም በመስቀል ላይ የሆነውን ነገር በማመናችሁ በእጅ ያልተደረገውን መገረዝ እናንተ ደግሞ በመንፈስ አገኛችሁ። ልክ በመስቀል ላይ የሆነውን በሰውነቱ ላይ የሆነውን ነገር በመስቀል ላይ የሞተውን ሞት አምናችሁ በመንፈስ የእኔ ነው ብላችሁ ስትወስዱት ራሳችሁን ከእሱ ጋር በደመራችሁ ጊዜ ባያያዛችሁ ጊዜ እናንተ ደግሞ በሰው እጅ ያልተደረገ መገረዝ ትገረዛላችሁ። አብራችሁ ተገረዛችሁ። በመስቀል ሞት አብራችሁ ሞታችኋል ማለት ነው። ገላትያን ምዕራፍ 2 ቁጥር 20 ትዝ ይላችኋል። ጳውሎስ እንደሱ እንዳለ በጣም ነጣጥሎ አያየውም። መስቀል ላይ ያለው ያ የኢየሱስ ነው፣ የኔ ደግሞ ሌላ ነው ብሎ አያየውም። በፍጹም ጳውሎስ የሚያየው ደምሮ ነው፣ ራሱን አንድ አድርጎ ነው። ገላትያ ምዕራፍ 2 ቁጥር 20 እኔ ላንብብላችሁ። እንዲህ ይላል ጳውሎስ፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ከክርስቶስ ጋር ተሰቅያለሁ። በቃ ጳውሎስ የሚያየው ያ መስቀል፣ በመስቀል ላይ የተከናወነው መከራ፣ ያ ሁሉ ነገር ሌላ አድርጎ አይተውም። እኔ አብሬ ተሰቅያለሁ፣ አብሬ ሞቻለሁ። እርግጥ ይሄ ምን ማለት እንደሆነ በሌሎች የመጽሐፍ ቅዱስ ክፍሎች ልናመጣው እንችላለን፣ ልንዘረዝረው እንችላለን። ግን እዚህ ጋር ለምንፈልገው አውድ የሚናገረው ሞቻለሁ፣ ሞታችኋል። ከክርስቶስ ጋር በዚያ ስጋን በመገፈፍ በሚሆነው መከራ እናንተም አብራችሁ ተገረዛችሁ፣ ሞታችሁ። እንቀጥል። ቁጥር 12 ምን ይላል? ከዛ ሞታችኋል ብቻ ብሎ አይቀርም። ቁጥር 12 ላይ ከዛ ወደ ጥምቀት ደግሞ ይሄዳል። በጥምቀትም ከእርሱ ጋር ተቀብራችሁ ብሎ ይናገራል። አሁን ወደ ቀብር ይሄዳል ማለት ነው። የሞተ እንደምንቀብረው በሞቱ በመስቀል ላይ ሞቱ፣ በመስቀል ላይ መገረዙ አብራችሁ ሞታችኋል። አሁን ደግሞ በጥምቀት እንዳያችሁት በጥምቀት እንዳሳያችሁት አብራችሁ ተቀብራችኋል። ጥምቀት ከክርስቶስ ጋር ያለንን ህብረት የምንገልጽበት ነገር ነው። በመንፈስና በእምነት የሆነውን በእኔ ውስጥ የተከናወነውን ነገር በምሳሌ የማስረዳበት መንገድ ነው ጥምቀት። ሁልጊዜ የውሃ ጥምቀት ሲሆን የምናደርገው ነገር እሱን ነው። ተጠማቂው ይገባል፣ አጥማቂው የቤተ ክርስቲያን አገልጋይ አብሮ ይገባል፣ በውሃው ውስጥ ያደርገዋል። ከዛ በኋላ ጌታ ኢየሱስ ክርስቶስን የሕይወትህ የግል አዳኝና ጌታ አድርገህ ተቀብለሃል? አዎ ተቀብያለሁ። በቀረው ዘመን ሁሉ ከእርሱ ጋር ለመኖር እርሱን እየተከተልክ ለመጓዝ እስከ ፍጻሜ ለመጽናት ቃል ትገባለህ? አዎን ቃል እገባለሁ። በዚህ ቃልህና የጌታ ቃል በሚያዘው መሰረት አሁን እኔ ደግሞ በአብ በወልድ በመንፈስ ቅዱስ ስም በውሃ አጠምቅሃለሁ ብሎ ተጠማቂውን ወደ ውሃው ውስጥ ያስገባዋል። ወደ ውሃው ውስጥ ሲያስገባው መግባቱ ውሃው ውስጥ ሙሉ ለሙሉ መጥለቁ ከክርስቶስ ጋር ተቀብሬያለሁ ማለቱ ነው። የሞተው እኔነቴ አሁን መቃብር ውስጥ ገብቷል ማለቱ ነው። አሮጌው ነገሬን ጥዬ ልነሳ እኔ አሁን ከእርሱ ጋር አብሬ ወደ መቃብር ወርጃለሁ፣ በሞቱ መስየዋለሁ ማለታችን ነው። እስቲ ሮሜ ምዕራፍ 6 ጋር ሂዱ። ሮሜ ምዕራፍ 6 እንደዚህ ይላል። ሮሜ ምዕራፍ 6 ቁጥር 3 እስከ 4 ድረስ በአዲሱ መደበኛ ትርጉም ነው የማነበው። ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። የሚገርም ነገር ነው፣ ይናገረዋል በቃ። እና ሞተናል፣ የሞት ነው ደግሞ ተቀብረናል፣ የተቀበርነው በጥምቀት ምሳሌ ብሎ ያስረዳል። እሺ ቁጥር 12 ደግመን እናንብበው። እንደዚህ ይላል፣ በጥምቀት ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ከእርሱ ጋር ተነስታችኋል። ከእርሱ ጋር መነሳታችሁ ግን የተከናወነው በእግዚአብሔር አሰራር ስላመናችሁ ነው። የእግዚአብሔር አሰራር የእምነት አሰራር ነው። የእግዚአብሔር አሰራር በመንፈስ የሚሆን አሰራር ነው። በመንፈስ እኔ በዚያ አለሁ፣ በመንፈስ እኔ ከእሱ ጋር ነኝ፣ በመንፈስ እሱ ከእኔ ጋር ነው። በዚያ በመስቀል ላይ ሞቻለሁ ብላችሁ በማመናችሁ፣ በዚያ በውሃ ጥምቀቱ ጊዜ ተቀብሬያለሁ ብላችሁ ከክርስቶስ ጋር በማመናችሁ፣ ከውሃውም እንደዚሁ ስትወጡ መነሳታችሁ ነው። በትንሣኤ ከእሱ ጋር መተባበራችሁ ነው። አሮጌው ነገር አልፎ ለአዲስ ሕይወት መቆማችሁ፣ የቀድሞ ነገር ተወግዶ እነሆ ለተከናወነው አዲስ ሕይወት መነሳታችሁ መቆማችሁን መናገሩ ነው። የእግዚአብሔር ስም ብሩክ ይሁን። በመስቀል ላይ ሞት የተገለጸው በመገረዝና በጥምቀት የተገለጠው ቀብር እና ትንሣኤው የሚያመለክተን እኛ ከእርሱ ጋር በእምነትና በመንፈስ አብረን መሞታችንን፣ አብረን መቀበራችንን፣ አብረን ደግሞ መነሳታችን ነው። ከእርሱ ጋር ባለን ህብረት ማለት ነው። ስለዚህ ሰው በጌታ ነው ብለን ስንባባል፣ በጌታ ነኝ ብለን ስንመሰክር ምንለው ምንድን ነው? ቁርጥ በመስቀል ላይ ከእሱ ጋር ሞቻለሁ፣ በጥምቀት ደግሞ ተቀብሬያለሁ፣ ደግሞ በጥምቀቱ ተነስቻለሁ ማለታችን ነው። ከእሱ ጋር በሞቱ በቀብሩ በትንሣኤው ተባብሬያለሁ ማለታችን ነው። የእግዚአብሔር ስም ብሩክ ይሁን። በጣም ሚስጥሩ ከባድ ነው። በጌታ ነው እንዴ ስንባባል ፕሮግራም ይመጣል ወይ እየተባባልን አይደለም። በጌታ ነው ብለን ስለ ሰው ስንናገር፣ ስለ ራሳችን ስንናገር ከክርስቶስ ጋር ያለው ህብረት ነው። ስለ እሱ ወሬ መስማትና ማወቅ፣ ስለ እሱ ወይም ደግሞ ግንዛቤ ማግኘት አይደለም። እሱን ተዋውቆ ከእሱ ጋር አብሮ መሞት፣ ከእርሱ ጋር መቀበር፣ ከእርሱ ጋር መነሳት፣ ይሄ በእምነትና በመንፈስ የሚከናወነውን ህብረት ሰው ሲያደርግና ከክርስቶስ ጋር ህብረት ሲኖረው፣ ሲገናኝ፣ ግንኙነት ሲኖረው ያን ጊዜ ከእርሱ ጋር በእርሱ የሚባለው ነገር በሕይወታችን ይሆናል ማለት ነው። እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር 16 እናንተ አታወጡትም፣ እኔ አነበዋለሁ። እንደዚህ ይላል፣ እኛ ሁላችን ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 16፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። እኛ ሁላችን ይላል ዮሐንስ ሲናገር፣ ወንጌሉን የጻፈው ዮሐንስ፣ እኛ ያመንነው የተቀበልነው በስሙ የልጅነትን ስልጣን ያገኘነው እኛ ሁላችን ከሙላቱ ተቀበል። ስንቀበለው ከሙላቱ ተቀበል። ስለዚህ ጸጋ ሰጠን፣ ደርቦ ጸጋ ሰጠን፣ ደርቦ ጸጋ ሰጠን፣ እንደገና ጸጋ ሰጠን። በዚህ ነው የምንኖረው። የእግዚአብሔር ስም ብሩክ ይሁን። ጌታን ስንቀበል በሱ ስንኖር፣ ጌታን ስንቀበል በእርሱ ስንጸና፣ ሕይወታችን ወደ ጌታ እስከምንሄድበት ቀን ድረስ ከክብር ወደ ክብር የሚሆነው በጸጋ ላይ ጸጋ እየተሰጠን እየተጨመረልን የሚካሄደው ወገኖች ሆይ የተገናኘ ነው ከሞላው ከተትረፈረፈው ምንጭ ጋር ነው። ወገኖች ሆይ ከሚፍለቀለቀው ውሃ ጋር ነው የተገናኘ ነው። በዚያ ረሃብ የለም፣ በዚያ ጥማት የለም፣ በዚያ ራቁትነት የለም። ከእርሱ ጋር በእርሱ በሚሆነው ሕይወታችን ጸጋ በጸጋ ላይ እየተጨመረ ሙላት ላይ ሙላት እየመጣ የምንኖረው ኑሮ ነው። የእግዚአብሔር ስም ብሩክ ይሁን። እርሱን ስንቀበል የእግዚአብሔር ከሆነው ሰማያዊና መንፈሳዊ በረከት ከመለኮታዊው ባህሪ ተካፋዮች አደረገን። ከልጁ ጋር አብረን ወራሾች አደረገን። እንዴት ወዳለው ሙላት እንደገባን እዩ። ጳውሎስ እሱን ነው የሚናገረው። እናንተ ደግሞ ከክርስቶስ ጋር ሆናችሁ በእርሱ ሆናችሁ ተሞልታችኋል። ስትሞቱ፣ ስትቀበሩ፣ ስትነሱ በዚህ process ውስጥ በእምነትና በመንፈስ ከእሱ ጋር ባላችሁ ኅብረት tapped የሆናችሁት ከእሱ ጋር የተያያዛችሁት ለሙላት ነው፣ ለተትረፈረፈ ሕይወት ነው። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ አለ። እንዲሞላላቸው መጣሁ፣ የተትረፈረፈ ሕይወት እንዲሆንላቸው መጣሁ አለ። የእግዚአብሔር ስም ብሩክ ይሁን። አንዳንድ ጊዜ የደከመን ሲመስለን፣ አንዳንድ ጊዜ ድርቀት ከተሰማን፣ አንዳንድ ጊዜ የጠወለግን ከመሰለን መለምለምን፣ እንደገና መታደስን፣ እንደገና መነሳትን፣ እንደገና መሞላትን፣ እንደገና ብድግ ብሎ መቆምን፣ እንደገና በእግዚአብሔር ኃይል በእግዚአብሔር ጸጋ መታጠቅን መፈለግ ያለብን ከምስራቅ አይደለም፣ ከምዕራብ አይደለም። እንዲህ አይነቱ ነገር የሚገኘው ከምንጩ ከኢየሱስ ክርስቶስ ጋር ነው። መጀመሪያ ያገኘኸው በኢየሱስ ነው። አሁንም የምትቀበለው በኢየሱስ ነው። ነገ የምትቀበለው በኢየሱስ ነው። እስከ ፍጻሜው በእርሱ። ሜዳው እሱ ነው። መስመሩ እሱ ነው። መገናኛው እሱ ነው። በእርሱ በኩል ከሙላቱ ተቀብለህ ነው የምትኖረው። የእግዚአብሔር ስም ብሩክ ይሁን። ይኸው ኢየሱስ አለህ ማለት ሙሉ ነህ ማለት ነው። እግዚአብሔር ይመስገን፣ ሌላ ነገር የለውም። ኢየሱስ አለህ አዎን ከሆነ መልስህ ሙሉ ነህ። ሌላ ነገር ለማስጨመሪያ ቦታም እንኳ የለህም። የእግዚአብሔር ስም ብሩክ ይሁን። ኢየሱስ አለሽ፣ እንግዲያው የኔ እህት ሙሉ ነሽ። ባንቺ ውስጥ ያለው ክርስቶስ ኢየሱስ መለኮትነት በሙሉ በእርሱ ይኖር ዘንድ እግዚአብሔር የፈቀደው በሰውነቱ ተገልጦ የሚኖር ሙሉ የሆነ ክርስቶስ በአንተ ውስጥ አለ። የእግዚአብሔር ስም ብሩክ ይሁን። ወዲያ ወዲህ መንከራተት አያስፈልገንም። ኢየሱስን ይዘሃል፣ ተረጋግተህ በክርስቶስ ኢየሱስ ጽና። ጌታን ይዘሻል፣ ተደላድለሽ በክርስቶስ ኢየሱስ ጽኚ። በማለዳ ወደ ኢየሱስ ቅረቢ፣ በቀትር ወደ ኢየሱስ ገስግስ። በዚያ በእሱ ዘንድ ሙላት አለ፣ በእርሱ ዘንድ በረከት አለ፣ ሕይወት አለ። የማይጠገብ የሕይወት እንጀራ፣ የማይጠገብ የሕይወት ውሃ በእርሱ ዘንድ አለ። ወደ እርሱ ቅረብ፣ ያበራልሃል። ወደ እርሱ ቅረብ፣ በሕይወት ያኖርሃል። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ስም ብሩክ ይሁን። ማርያምና ማርታ ወንድማቸው በሞተ ጊዜ በጣም አዝነው ተቀመጡ እና ጌታ ሲመጣ እህትማማቾች አንድ ቋንቋ ያወራሉ። የሚገርም ነው። እነዚህ አንድ ቋንቋ ነው የሚናገሩት። መጀመሪያ ብር ብላ የወጣችውም ጌታ ሆይ አንተ በዚህ ኖረህ ቢሆን ኖሮ ነው ያለችው። ሁለተኛ የተከተለችውም ጌታ ሆይ አንተ በዚህ በሆነ ቢሆን ኖሮ። በፍጹም ያውቃሉ። እሱ ባለበት ችግራቸው ችግር ሆኖ እንደማይቆይ ያውቃሉ። ግን በስጋው ከነሱ ጋር ስላልነበረ ችግራቸው ከነሱ ጋር ለዘላለም እንደሚኖር መሰላቸው። መጣኋ ነው የሚላቸው እሱ። ጌታ ባለበት ሙላት አለ፣ ክብር አለ፣ ሕይወት አለ፣ መታደስ አለ፣ መጽናት አለ፣ መቆም አለ፣ ተስፋ አለ። ምናልባት በዚህ ጊዜ ውስጥ እንኳ በተያዝክበት ቤት፣ በዚያ ክፍል ውስጥ ለብቻ በተቀመጥክበት ስፍራ ወይም ደግሞ ባለሽበት ችግር corner ጥግ ሆነሽ ማን ይደርስልኛል በምትይበት ቦታ ጌታ አለ። ጌታ በዚያ አለ። እዚያ corner ውስጥ እግዚአብሔር ቀዳዳ መክፈት ይችላል። በሮችን መክፈት ይችላል። እዛው የታሸክበት ክፍል ውስጥ እግዚአብሔር በስሙ የሚሆን ፈውስ ሊሰጥ ይችላል። እዚያው ጨለማ ውስጥ ጌታ ማብራት ይችላል። ኢየሱስ አለ፣ ሙሉ ነህ፣ ሁሉ ነገር አለ ማለት ነው። የእግዚአብሔር ስም ብሩክ ይሁን። ወደ ሶስተኛው ክፍል እንሂድ። ቁጥር 13 እስከ 15 ድረስ የእግዚአብሔር ስም ብሩክ ይሁን። እግዚአብሔር በክርስቶስ የፈጸመው እናንብበው። እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም ከመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ሥልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ብሎ ይናገራል። ጳውሎስ የቆላስያስን አማኞች ሙሉነት ያገኛችሁት በምንድን ነው የሚል ይመስለኛል። አሁን ገብቶናል። ከክርስቶስ ጋር ባለን ኅብረት ነው።
በቃ ከሱ ጋር ባለን አንድነት ነው፣ በሞቱ በቀብሩ በትንሣኤው ብለው ሲሉት ከእንግዲህ የሚጎድላችሁና ሌሎች ሊሰጧችሁ የሚችሉት ነገር ስለሌለ ደስ ይበላችሁ ይልና ይበልጥ ነገሩን እንዲያደንቁት የበለጠ እንዲደምቅላቸው ልክ በወርቅ ላይ በአልማዝ ላይ በእንቁ ላይ በእነዚህ የከበሩ ድንጋዮች ላይ መብራት ስታበሩባቸው እንደሚፈነጥቁት እንደሚያበሩት ከላይ የነገራቸው ነገር በሙሉ አሁን የበለጠ ጎላ ብሎ እንዲያበራላቸው ደስ እንዲላቸው በዘንድሮ ቋንቋ እንዲሸልሉ እንዲኮሩ ልባቸው ከፍ እንዲል ተነስተው እንዲዘምሩ የሚያደርጋቸውን ነገር ይነግራቸዋል። አሁን ግን ሲያደርገው ምንድን ነው የሚላቸው? ከክርስቶስ ጋር ባላችሁ ኅብረት የሚለውን ቋንቋ እየተጠቀመ ግን ጎላ አድርጎ የሚያመጣው እግዚአብሔር አደረገ እያለ ነው የሚነግራቸው። እግዚአብሔር አደረጋችሁ እያለ ነው የሚናገረው። አድራጊው እግዚአብሔር እንደሆነ አድርጎ ነው የሚያቀርበው። ደግመን እስቲ እናንብበው ቁጥር 13 እስከ 15። እናንተንም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ከኢየሱስ ጋር ሕይወትን ሰጣችሁ። ሰጪው አለ ማለት ነው። በደላችሁን ሁሉ ይቅር አላችሁ፣ ይቅር ያላለ። በእኛ ላይ የነበረውን የሚቃወመንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ በኢየሱስ ክርስቶስ በኩል እያዞረ ያሳያቸው፣ በግልጽ ያሳያቸዋል። ኦ የእግዚአብሔር ስም ብሩክ ይሁን። እዩት፣ ምንድነው መጀመሪያ እግዚአብሔር አደረገ የሚላቸው? ከእርሱ ጋር ሕይወትን ሰጣችሁ በበደላችሁና በኃጢአታችሁ አንድ ደግሞ ስጋችሁንም ባለመገረዝ። ምክንያቱም በደልና ኃጢአቱ ግልጽ ነው፣ ያው የሚኖሩበት የኃጢአት ሕይወት ነው። ስጋችሁን ባለመገረዝ የሚላቸው ግን አሁን ወደ ብሉይ ኪዳኑ ይመጣና አይሁዶች ሰው የእግዚአብሔር ነው፣ ሰው የኛ ነው የሚሉት በመገረዝ ኪዳኑ ነው፣ በዚያ ምልክት ነው። እንደዚህ ነገር ስለሌላችሁ ይላቸዋል። ቆላስያሶች አሕዛቦች ናቸው። እንደዚህ ስለሌላችሁ በሁለት count በኃጢአታችሁ በበደላችሁ ደግሞ ባለመገረዛችሁ ምክንያት እናንተ ድብን ያላችሁ የሞታችሁ ነበራችሁ። ቆመን አዎ ቆማችሁ የሞታችሁ ነበራችሁ። ምክንያቱም ሞት ከእግዚአብሔር ጋር ግንኙነት መቋረጥ መለየት ከሆነ እናንተ ከእግዚአብሔር ተለይታችሁ ነበር። በኃጢአታችሁ በበደላችሁ ከእግዚአብሔር ተለይታችሁ ሞታችኋል። ደግሞ በስጋችሁ አለመገረዝ ምክንያት ከኪዳን ውጭ ስለሆናችሁ ሞታችኋል። ድብን ብላችሁ ሞታችኋል። ሃሌሉያ! ይኸው በሞታችሁ ጊዜ ይላችኋል። እኔ ይገርማል። የሞተ ሰው ይነሳል? በምን አቅሙ ነው የሚነሳው? በምን አቅሙ ነው የሚነሳው? ሞታችኋል። እግዚአብሔር ግን ከክርስቶስ ጋር ሕይወት ሰጣችሁ። ክርስቶስ እንደሞተው ማለት ነው። ወደ መቃብር አውርደው ድንጋይ አስቀምጠው አሽገው በወታደር አስጠብቀው ሞቷል ሞቷል ብለው እንዳስቀመጡት ሶስተኛው ቀን ጠብቆ አባቱ መንፈስ ቅዱስን ልኮ በመንፈስ ቅዱስ እግዚአብሔር ከመቃብር ውስጥ አስነሳው። ድንጋዩ አውቆ ተንከባለለ። ወታደሮቹ እንደሞተ ሰው ተፈነገሉ። ኢየሱስ ክርስቶስ ወደ ከተማ ገባ። ለሚወዱት ለወዳጆቹ ተገለጠ። ከሞት እግዚአብሔር አስነሳው። ጴጥሮስን በስብከቱ ሲጠይቁት ምንድነው የምትለው ሲሉት እኔ የምለው እናንተ ገድላችሁ የሰቀላችሁትን ኢየሱስን እግዚአብሔር አብ አባቱ አጸደቀው፣ ከመቃብር አስነሳው፣ አይተነዋል፣ ሰምተነዋል እያለ ይመሰክራል። ልክ እንደዚህ ነው ይላቸዋል ጳውሎስ። በማመናችሁ ከኢየሱስ ጋር ኅብረት በማድረጋችሁ እግዚአብሔር እኮ እርሱን ሲያስነሳው እናንተንም አስነስቷችኋል። ሃሌሉያ! የምስራች። እኛ ምንም የምናደርገው ነገር የለንም፣ የምናዋጣው ነገር የለንም፣ የእኛ እጅ የለበትም። በማመናችን ብቻ የተሰበከውን ወንጌል በመቀበላችን ብቻ። ወንድሜ ዛሬ ይሄንን ቃል ሰምተህ ልብህ ቢነካ እውነት ነው፣ እኔ ራሴ ልረዳ አልችልም፣ በቁሜ እንደዚህ እንደሞተ ሰው ነው የምኖረው፣ ከእግዚአብሔር ጋር ግንኙነት የለኝም፣ ከእግዚአብሔር ጋር ኅብረትና ሰላም እንደሌለኝ አውቃለሁ። አሁን ብሞት ወደ እግዚአብሔር ቤት እንደሚሄድ አላውቅም፣ እርግጠኛ አይደለሁም የምትል ከሆነ ይኸው ብታምን፣ ክርስቶስን ብትቀበለው፣ እርሱን የእግዚአብሔርን ልጅ መድኃኒትና ጌታ አድርገህ ብትወስደው፣ ትምህርቱን እሺ ብለህ ለመማር ልብህን ብትከፍት፣ አካሄዱን ለመከተል ብትፈቅድ ያስነሳሃል። ተራው ያንተ ነው። ዛሬ ተራው ያንተ ነው፣ ያስነሳሃል። በሕይወት ትኖራለህ። ምንድን ነው የሚለው? ቀጥለን እናንብብ። በእኛ ላይ የነበረውን የሚቃወመንን በትእዛዝ፣ ይቅርታ፣ በደላችሁን ሁሉ ይቅር አላችሁ፣ ከእርሱ ጋር ሕይወትን ሰጣችሁ ካለ በኋላ በደላችሁን ሁሉ ይቅር አላችሁ። ይሄ እግዚአብሔር ያደረገውን ነገር ነው የሚነግራችሁ። Look፣ ህብረት ስላላችሁ የሆነላችሁን ታውቃላችሁ። እግዚአብሔር እኮ በደላችሁን ሁሉ ይቅር አላችሁ። እንዴ ሰው ችግሩ ምንድን ነው? ገንዘብ አይደለም እኮ ችግሩ። ሰው ችግሩ የኮሮና መድኃኒት እኮ አይደለም። ምክንያቱም ከኮሮና ብትወጣ ሌላ ኮሮና አለ። ይሄ የወደቀ ዓለም ነው፣ የተበላሸ ዓለም ነው። ከአንዱ ችግር ወደ ሌላ ችግር የምንሄድበት ነው እንጂ ለዘላለም ችግር የማናይበት ስፍራ አይደለም። የሚያስታግስልን ለጊዜው ፋታ የሚሰጠንን ነገር ነው እየፈለግን ያለ ነው። እውነተኛው የሰው ችግር፣ የሰው በሽታው፣ የህይወቱ በሽታ፣ የስጋው በሽታ፣ የግንኙነቱ፣ የ social ግንኙነቱ በሽታ ኃጢአት ነው፣ በደል ነው። እግዚአብሔር ምን አለ? ክርስቶስን ስታምኑ በደላችሁን ይቅር አለላችሁ ማለት መሰረታዊው ችግራችሁ ተቃለለ። ችግርህ ከመሰረቱ ተቃሎልሃል ማለት ነው። ምክንያቱም ኃጢአት የምትሰራ ነፍስ ትሞታለች። የእግዚአብሔር ቃል እንደሚናገር ሰው ኃጢአት ካደረገ፣ በደል ካደረገ ኩነኔ ይኖርበታል፣ ፍርድ ይኖርበታል። ከኩነኔ በታች ነው የሚኖረው። እግዚአብሔር ኃጢአታችንን ይቅር ስላለ ነው ከእንግዲህ ወዲህ በክርስቶስ ኢየሱስ ላሉት ለእነርሱ ኩነኔ የለባቸውም የሚለው ሮሜ 8 በዚህ ምክንያት። ጌታን ስታገኝ፣ ከጌታ ጋር ህብረት ሲኖርህ፣ አንድነት ሲኖርህ ኃጢአትህን እግዚአብሔር ይተወዋል። እንዴት ነው ኃጢአት የሚተወው? I don't know። ይሄ የእግዚአብሔር ችሎታ ነው። ይሄ የእግዚአብሔር ችሎታ ነው። በደላችንን እግዚአብሔር ይተወዋል። ችሎታ አለው። እዩ ምን እንዳደረገ ተመልከቱት። መንገዱን ያሳየናል። በእኛ ላይ የነበረውን የሚቃወመንን ትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ላይ ከመንገድ አስወግዶታል። ይቅርታ ያገኛችሁበትን መንገድ እዩት። ምንድን ነው የሚለው? በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን ይላል። ይሄ ሕግ ነበር። በሕጉ መሰረት ይህንን በድያለሁ፣ ይህን በድያለሁ፣ ይህን በድያለሁ ብዬ ሕሊናዬ የሚያውቀውን፣ ውስጤ የመዘገበውን፣ የተስማማሁበትን፣ አንዳንድ ጊዜ ያልሰሩትን ነገር እንደሰሩ ተቆጥሮ በስህተት በተለያየ ችግር ምክንያት ሰዎች ያለ በደላቸው እስር ቤት ይወርዳሉ ባለንበት ምድር። ነገር ግን በእግዚአብሔር ዘንድ እንደሱ አይደለም። ጻድቅ ፈራጅ ነው። እውነተኛ አምላክ እግዚአብሔር ቅዱስ ነው። በእርሱ ዘንድ ግን ሰው ሲቆም ስላደረገው ነገር ምንም ግርግር የለበትም፣ ስላደረገው ነገር። ስለዚህ እንደውም ይሄ ቃል የሚለው ምንድን ነው? የዕዳ ጽሕፈት ይላል። ይሄ የዕዳ ጽሕፈት አሁን መኪና በብድር ብትገዙ፣ ቤት በብድር ብትገዙ፣ ወይም የሆነ ዕዳ ቢኖርባችሁ እኔ ከሌ ከሌ ይህንን ያህል ወስጃለሁ፣ በዚህን ያህል ጊዜ እመልሳለሁ ብላችሁ እንደምትፈርሙት እንደዚህ አይነት ጽሕፈት ነበር። ከምን የተነሳ? ከበደል ከኃጢአት የተነሳ። ማለት በቃ እኔ የምስማማበት ኃጢአቴ፣ አይ ይህ እንኳ የኔ አይደለም የማልለው፣ ልክ ነው፣ ልክ ነው፣ yes sir፣ ልክ ነው የምልበት የምስማማበት ዝርዝር ቀርቦ ነበረ። ይሄንን ወስዶ እግዚአብሔር ይሄን የዕዳ ጽሕፈት፣ ይሄን ዕዳ ያለበት ልትከፍል የማትችለውን ዕዳ በሙሉ ያለበትን እግዚአብሔር ወስዶ በኢየሱስ ክርስቶስ መስቀል ላይ አደረገው። ይቅርታ በሚገኝበት በኢየሱስ ክርስቶስ መስቀል ላይ ቸነከረው። ሲመስለኝ ሲመስለኝ በዚያ ጽሕፈቱ ላይ ትልቅ X ተደርጎበት ወይም ደግሞ በዚያ ዝርዝር ላይ fully paid in full የሚል ነገር ተጽፎበት ነው። ጲላጦስ ወስዶ ከመስቀሉ ላይ የአይሁድ ንጉሥ የሚል ነገር ጽፎ ነው የለጠፈው። እሱ ሲያየው እንደሱ ነው። በእግዚአብሔር ዘንድ ግን እንደሱ አይደለም። እግዚአብሔር ግን የሚያየው፣ ጳውሎስ የሚናገረው እንደሱ ነው። እግዚአብሔር ግን በኢየሱስ መስቀል ላይ ያንተን ኃጢአት ዝርዝር በሙሉ ቸነከረው። ያንቺን ኃጢአት በሙሉ ዝርዝር ሰካው። እዚያ ላይ አድርጎ አስወገደው ነው የሚለው። አስወገደው፣ blotted it out። ፈጽሞ ወደ እግዚአብሔር ከመቅረብ መንገድ እንዳይዘጋብህ፣ ፈጽሞ በአንተና በእግዚአብሔር መካከል መለያያ እንዳይሆን እግዚአብሔር እንቅፋት እንደሚያነሳ አስወገደው። እግዚአብሔር ነው ጋራ እንደሚያፈርስ አፈረሰው። አስወግዶት በግልጽ እንድታይ አደረገ። በግልጽ ወደ እሱ እንድትመጣ አደረገ። ማርቲን ሉተር reformer ኡ አንድ ጊዜ ህልም አይቶ ነበር። ተደጋግሞ የሚነገርለት ታሪክ ነው። በህልሙ ሰይጣን ወደ እሱ መጥቶ በማርቲን ሉተር እጅ የተጻፈ ትልቅ ዝርዝር list ያሳየዋል።
የምን list ነው? የኃጢአት list። የሰራውን ስራ በሙሉ ከልጅነት ጀምሮ እስከ አዋቂነት የሰራውን በሙሉ በማርቲን ሉተር እጅ ጽሑፍ ተጽፎ ያነብለታል። ማርቲን ሉተር እዛው በሌሊት በህልሙ ነው እንደተኛ፣ አዎ አዎ አዎ፣ ምንም መሸሻ መንገድ አልነበረውም። ግድግዳ አስጠግተው በቦክስ እንደሚመቱት እየተቀበለ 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 ልክ ሲጨርስ ማርቲን ድምፁን ከፍ አድርጎ ይህ ሁሉ በኢየሱስ ክርስቶስ ደም ተሰርዟል አለው። ለቆ ሄደ። እንዴት አድርጎ ሊቆም ይችላል? ክፉ እንዴት አድርጎ ሊቆም ይችላል? አያችሁ፣ እግዚአብሔር የኔና የእናንተን ኃጢአት በደል በሙሉ በመስቀል ላይ ጠርቆ እንቅፋትን አስወግዶ ምሕረት ታወጀ። ምሕረት ታወጀ። ኢሳይያስ እንደሚናገረው፣ ኢሳይያስ 53 ላይ እንደሚናገረው ማለት ነው። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ እንደሚለው ኃጢአትሽን ወስዶ በኢየሱስ ላይ አኖረው። ኃጢአትህን ወስዶ በኢየሱስ መስቀል ላይ አኖረው። እሱ ሁሉን ተቀበለ፣ እሱን ሁሉ ወሰደ። የኔን፣ ያንተን፣ ያንቺን፣ የዓለሙን ሁሉ ኃጢአት ለማስወገድ የሚችል የእግዚአብሔር በግ በመስቀል ላይ ዋለ። መስቀል ላይ የሆነውን ነገር እንዳትለቁ ያዙት። ይቅርታ የሚገኝበትን የዕዳ ጽሕፈት የተደመሰሰው መስቀል ላይ ነው። ይቅር ስንባል መሰረታዊ ችግራችን መፈታቱ ነው። ከእግዚአብሔር ጋር ግንኙነታችን relationship ኡ restored መሆኑ ነው። መታረቃችን ነው። በሰውነቱ በኩል በስጋው ሰውነት አስታረቀን እንደሚለው ምዕራፍ 1 ላይ እንዳየነው መታረቃችን ነው። ግን ደግሞ ይህንን ተመልከቱት እንደገና ቁጥር 15፣ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ብሎ ይናገራል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ይሄ በሮም ዘመን፣ ጳውሎስ በነበረበት ዘመን ግሪኮችም ያደርጉት ነበር። አንድ ጦር መሪ ለውጊያ ሄዶ የሄደበትን ሀገር አሸንፎ ከዚያ ብር፣ ወርቅ፣ ሰዎች፣ ምርኮ ብዙ ነገር ሰብስቦ ሲመጣ በሮም አደባባይ ማቀባበል ይደረግለት ነበር። እሱም ምርኮውን ያሳይ ነበር። ሴቶች፣ ዘፋኞች ወጥተው እያዩ፣ የአገር መኳንንቶች፣ ባለስልጣኖች እያዩ በሮም አደባባይ እሱ ከፊት በሰረገላው ላይ፣ ምክትሎቹ በሰረገሎቻቸው ላይ ሆነው በብዙ ድምፅ ምርኮኞቻቸው እንደታሰሩ በሰንሰለታቸው የመጣው ዕቃ ሀብት በሙሉ ከኋላ ተከትሎ በሰረገላ ተጭኖ እያዞረ ያሳያቸዋል። ጳውሎስ ያ picture ነው ያለው። ልክ እንደዚሁ ይላል። እግዚአብሔር በክርስቶስ ያደረገው ነገር የሚገርም ነገር ነው አለ። የሚገርም ነገር ነው። በመስቀል ላይ ይሄ ሁሉ ስራ ሲሰራ፣ እሱ ሲሰቃይ ሲሞት፣ እግዚአብሔር ግን በዚያው መስቀል ላይ ያደረገውን ነገር ነው የሚነግረን። አለቅነትን ስልጣናትን ገፎ ድል በመንሳት በእርሱ እያዞረ አሳያቸው ብሎ ነው የሚናገረው። ይሄ በመስቀል ላይ እነዚያን በሕግ የሚሰራውን በኃጢአታችን ምክንያት ስልጣን አግኝቶ በውድቀታችን ምክንያት አቅም አግኝቶ ጨቁኖ የያዘውን አጋንንት፣ እርኩሳን መናፍስት፣ በድካማችን የሚሰለጥኑትን ሰዎችን ጨቁነው የያዙትን እነሱን ልክ ያ ጄኔራል ተቃዋሚዎቹን ስልጣናቸውን ገፎ መሳሪያቸውን ቀምቶ በባዶ እግር እየነዳ እንደሚያመጣቸው እግዚአብሔር በመስቀሉ ሥራ ምክንያት ከሳሾቻችንን አሳፈራቸው፣ አሳሪዎቻችንን ቁልፍ ነጠቃቸው፣ ያስጨነቁንን ሰንሰለቱን ከእጃቸው ወሰደባቸው፣ መሳሪያቸውን ከእጃቸው ነጠቃቸው፣ ማዕረጋቸውን ከላያቸው ላይ ገፈፋቸው፣ እንትና የሚባሉ ተራ አደረጋቸው ማለት ነው። ሃሌሉያ! ለዚህ ነው ጌታን ከተቀበልክ በኋላ፣ ሙሉ የሆነው ክርስቶስ በሕይወትህ ከገባ በኋላ በርኩስ መንፈስ የተያዘውን ሰው ስታገኘው እስኪ አልብህ የማትሯሯጠው፣ መሳሪያ መዘህ የማትተኩሰው ለዚህ ነው። በኢየሱስ ክርስቶስ ስም ውጣ ስትለው የሚወጣው በመስቀል ላይ የሆነውን ስለሚያውቅ ነው። እግዚአብሔር በመስቀል ላይ ቀጠቀጣቸው፣ በመስቀል ላይ ድል ነሳቸው፣ በመስቀል ላይ እግዚአብሔር አሸነፋቸው፣ ተዋረዱ። ልክ ማቴዎስ ወንጌል ላይ እንደምናገኘው ማለት ነው። ማቴዎስ 12 ላይ እንደምናገኘው ጌታ ምን አለ?
አስቀድሞ ኃይለኛውን ካላሰሩ በስተቀር የኃይለኛውን ቤት መበዝበዝ አይቻልም እንዳለው እግዚአብሔር የኃይለኛ ኃይለኛ ሆኖ በመስቀል ላይ ከሰራው ስራ የተነሳ ትጥቁ ስለተፈታ፣ ዲያብሎስ መንግስቱ ስለወደቀ፣ ስራው ስለፈረሰበት፣ በመስቀል ላይ የተከናወነው ነገር በቂ ከበቂ በላይ ስለሆነ ለእኔና ለእናንተ ነፃነት ሆነ። አሁን በላያችን ላይ የሚገዙን የሉም፣ ተዋርደዋል። አሁን የሚያስጨንቁን የሉም፣ ተጥለዋል። በክርስቶስ መስቀል ተቀጥቅጠዋል፣ ተሰብረዋል። ስለዚህ ሰዎችን ሁሉ ኑ ታረቁ እንላቸዋለን። በመስቀል ላይ የፈሰሰው ደም፣ በመስቀል ላይ የፈሰሰው ስጋ፣ የተቆረሰው ስጋ እነሆ ነፃነት ይሰጣችኋል ብለን እናውጃለን፣ እንናገራለን። በዚያ ደም ነፃነት አለ። በዚያ የተቆረሰ ስጋ ነፃነት አለ። በዚያ መስቀል ላይ ነፃነት አለ ብለን እንናገራለን። ምክንያቱም እግዚአብሔር በዚያ ላይ አለቅነትና ስልጣናትን ገፏቸው፣ ተራ አድርጓቸው፣ እያዞረ አሳያቸው ነው የሚለው። የእግዚአብሔር ስም ብሩክ ይሁን። አሳቾቹ ለቆላስያስ ሰዎች ይመጡና እንዲህ እንዲህ ነገር ሊደረግ ይችላል ብለው ስለሚነግሯቸው ጳውሎስ ኧረ የሚደረግ ነገር የለም አልቋል። የእግዚአብሔር ስም ብሩክ ይሁን። ኧረ የሚደረግ ነገር የለም አልቋል። በኢየሱስ ክርስቶስ መስቀል ላይ ስልጣን የነበራቸው ሁሉ ተዋርደው ተሸንፈዋል። ነፃነት ታውጇል። በኢየሱስ ክርስቶስ መስቀል ላይ በደል፣ ኃጢአት ሁሉ ተሰርዟል። እነዚህን ሁለት ነገሮች እግዚአብሔር አደረገላችሁ። ኃጢአታችሁን ይቅር አላችሁ፣ ደግሞ እናንተ ነፃነት ሰጣችሁ። ሌላ የቀረ የሚደረግላችሁ ነገር የለም። የመጨረሻ ጥቅስ እናንብብ። ኤፌሶን ምዕራፍ 2 ቁጥር 5 እስከ 7 ድረስ ላንብብላችሁ። ኤፌሶን ምዕራፍ 2 ቁጥር 5 እስከ 7። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ አስቀመጠን። ኦ ጳውሎስ እየሸለለ እየፎከረ የሚናገረው ነገር ነው። እዩ፣ ከክርስቶስ ጋር ካለን ኅብረት የተነሳ እግዚአብሔር በበደላችን በኃጢአታችን ሙታን በነበርን ጊዜ እንኳ ከክርስቶስ ጋር ሕይወትን ሰጠን። ሕይወትን ስታምን፣ በመንፈስ ከእሱ ጋር ኅብረት እንዳለ ስታውቅ፣ ስትገነዘብ፣ እጅህን ስትሰጥ፣ ልብህን ስትሰጥ፣ ከክርስቶስ ጋር ስትገናኝ ሕይወትን ሰጠን፣ ከእርሱ ጋር አስነሳን፣ በሰማያዊ ስፍራ አስቀመጠን ይላል። ይሄ በጣም የሚደንቅ እኮ ነገር ነው። በኋላ እንመጣበታለን። ቆላስያስ ምዕራፍ 3 ላይ ታገኙታላችሁ። በሰማያዊ ስፍራ አስቀመጠን ይላል። ወንድሞች እናቶች፣ ከጌታ ጋር ባለን ኅብረት ያገኘነው ነፃነት ትልቅ ነው፣ ትልቅ ነው። ማንም እየመጣ የእንትን ቆሌ፣ የእንትን አድባር፣ የእንትን ምናምን እያላችሁ ነፃነታችሁን አታስገፍፉ። በእውነት በጌታ ዳግም ተወልዳችሁ ከሆነ፣ የጌታ መንፈስ በውስጣችሁ የሚኖር ከሆነ፣ ለእናንተ በመስቀል ላይ የተገኘ ነፃነት ነው እንጂ ያለው የዚህ ምድር ንጉሥ እንኳ ምሕረት አይደለም። የፕሬዝዳንቱ ምሕረት አይደለም። እግዚአብሔር በመስቀል ላይ ኢየሱስ ክርስቶስ መለኮት የሆነ ሰው የሆነ ክቡር ስጋው ተቆርሶ ክቡር ደሙ ፈሶ ላንቺ የመጣው ነፃነት ማንም ምንም የማይወስድብሽ ሆኖ ነው የመጣው። ትልቅ ነፃነት ነው። ትልቅ ነፃነት ነው። ይህን ስታውቅ ራስህ አውቀህ ትጥለዋለህ። ይህን ስትረዳ ትገፋዋለህ። ይህን ስታውቅ ስትገነዘብ ትክደዋለህ፣ ይወድቅልሃል። ትክደዋለህ፣ ይጣልልሃል። ማንም ምንም ሊያስጨንቅ ሊገዛ ሊያስርህ እንዳይችል እግዚአብሔር በመስቀል ላይ በሰራው ስራ ነፃ አደረገ። የማንም ድጋፍ አያስፈልግህም። የማንም ቃል አያስፈልግህም። እነሆ በወንጌል በእግዚአብሔር ቃል ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ነፃ ሆነሃል። የእግዚአብሔር ስም ብሩክ ይሁን። ማንም አታሎ እንዳይማርካችሁ ተጠንቀቁ ነው የሚላቸው። ማንም እንዳያታልላችሁ። አፈ ቅቤ የሆነ ሰው፣ ቃላት የሚያንበለብል ሰው፣ ቃላቶቹን ሰነጣጥቆ አሰካክቶ አእምሮህን የጊዜው ሐሳብህን የያዘ መስሎ ወደ ሌላ ነገር ውስጥ እንዳይወስድህ። ቁም ነገር ያለው በኢየሱስ ክርስቶስ ውስጥ ነው። ሕይወት ያለው በኢየሱስ ክርስቶስ ውስጥ ነው። ያመናችሁት ኢየሱስ ምንም የማይጎድለው ነው። ምንም የማይጎድለው ፍጹም አምላክ ፍጹም ሰው የሆነ እርሱ ነው። በእርሱ በማመናችሁ ከእርሱ ጋር ባገኛችሁት ኅብረት ምክንያት ከእርሱ ጋር ሞታችኋል፣ ከእርሱ ጋር ተቀብራችኋል፣ ከእርሱ ጋር ተነስታችኋል።
ስለዚህ ከእርሱ ጋር ባለው በእንዲህ አይነቱ ኅብረት ምክንያት አንተ ጢም ብሎ የሞላብህ ነህ። ምንም አይጎልህም። የሞላብህ ነህ። ምንም አይጎልህም። ይቅር ተብለሃል። ነፃ አውጥተዋል። በደስታ መሄድ ይቻላል። የእግዚአብሔር ስም ብሩክ ይሁን። የመኪና ዕዳቸውን የከፈሉ ሰዎች ተከፍሎ ማለቁ የሚገልጸው ወረቀት ሲመጣላቸው ወይም የቤት ዕዳቸውን ከፍለው መክፈላቸው የታወቀ ሆኖ ወረቀቱ ሲመጣላቸው ደስታው ብዙ ነው። ደስታው በጣም ብዙ ነው። ወገኖች ሆይ፣ እግዚአብሔር አሁን በመስቀል ላይ ያደረገው ነገር ልንከፍለው የማንችለውን ትልቅ ዕዳ ተወው። ይህን አሳሪውን፣ ጠፍናጊውን፣ አስጨናቂውን ምናምኑን በሙሉ ጌታ ስልጣናቸውን ገፎ ተራ አድርጎ አዋርዶ ላካቸው። በመስቀል ላይ ሆነ። See፣ ምንም አይነት ትምህርት፣ ምንም አይነት ስብከት ኢየሱስንና መስቀሉን ከሸፈኑብህ ጆሮን አትስጥ፣ ጆሮሽን አትስጫቸው። እሱን የምታዳምጥበት አንድ ደቂቃ የለህም። ልንሰማ የሚያስፈልገን ኢየሱስን፣ እርሱም በመስቀል ላይ ያደረገውን ምስጢር ነው። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለ ጊዜ መጨረስ እፈልጋለሁ፣ ግን ደግሞ አንድ ነገር ውስጥ የቀረ ይሄ እያዞረ አሳያቸው የሚለው ቃል በጣም ኃይለኛ ነገር ነው። ማለት እግዚአብሔር በክርስቶስ የሰራው ስራ፣ በመስቀል ላይ የሆነው ነገር በጣም ግልጽ ነገር ነው። ለዓለም ሁሉ የሚታይ ነገር ነው። ለሁሉ የሚታይ ነገር ነው። ምንም እነዚህ ከልቶች ናቸው ድብቅ ነገር ያላቸው። ሊገዙ ሲፈልጉ፣ ሊገዙሽ ሲፈልጉ፣ የሆነ ኪስህን ንብረትህን ሲፈልጉ ብቻ ነው በድብቅ ነገር መንገድ የሚሄዱት እንጂ የእግዚአብሔሩ ነገር በፀሐይ ነው። በፀሐይ ነው። በመስቀል ላይ እርሱ ሞተ። ዓለም እያየው ተቀበረ። ዓለም እያየው ተነሳ። 40 ቀን ሙሉ እየታየ እያዩት ወደ ላይ የወጣ የጌታ ነገር ሁሉ በግልጽ ነው። ጠላቶችንም የቀጣቸው በግልጽ ነው። ቅረበው፣ ቅረበው፣ በብርሃን ቅረበው። ቃሉን ተቀበል፣ ወንጌሉን ተቀበለው፣ በሕይወት ትኖራለህ።